እንተያያለን ከልጁ ጋር፣ ከአንቺ ጋር ግን ጉዳይ አይኖረኝም። በቃ አመሰግናለሁ፣ አመሰግናለሁ።
በቃ እኔ ደህና መሆን ፈልጋለሁ። ውጡ።
ና ና ና ና። አይ እንደዚህ ከተቀበልሽኝ ሲጀመር ማይ እኔ እንዲህ እየተባልኩ አሁንም መቆየት አልፈልግም። እስካሁን የተባልኩት ይበቃል።
ያሳለፈችው ብዙ ነገራቶች አሉ።
እሺ ምን ነው መጣሁ አይደል? እሺ እኔ ለምንድን ነው የመጣሁት? እኔ ለምንድን ነው የመጣሁት? ማይ እኔ ለምንድን ነው የመጣሁት?
አውቃለሁኝ ቡቡ፣ ግን ትረጋጋ ነው ያናግራለሁ። እሺ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ፣ እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ቤተሰብዬ ዛሬ ብሩክ ተመልሷል ከዱባይ ወደ ኢትዮጵያ። እንኳን በሰላም ገባ ወንድማችን፣ በጣም ደስ ብሎናል። ያው አይተነዋል፣ ግን ያው ያየንበት ይሄ እንትኑ በጣም ጥሩ አይደለም እና ሀይሚ ትንሽ አሁን እስካሁን ድረስ የከፈለችው መስዋዕት አለ ለእነሱ ብላ፣ ግን ቢሆንም ማለት ነው አሁንም በመረጋጋት ነገሮቹን ማስረዳት አለባት። ልጁ ተመልሶ የሄደው እሷም ብሎ ነው። ቤተሰብ ትላንትና ሁላችንም የነበረባትን ችግር ልጁ ምን ምን ሲላት እንደነበረ እንደሚያስፈራራት ምናምን ትላንትና እኩል ነው ከሀሰን ጋር ቁጭ አድርጋ ስታስረዳው እኛም ሰማን፣ ብሩክም አየው። በዚህ ሰዓት ደግሞ አሃ መፍትሄው ነገሩ እንደዚህ ከሆነ ሄጄ ይጋፈጣሉ ብሎ ብሩክ እንግዲህ ይሄ ሁሉ ሰዓት በ plane አቋርጦ ከዱባይ አዲስ አበባ ደርሷል። ያለምንም እረፍት ነው ሻንጣውን አስቀምጦ ሀይሚ ጋር የሄደው። ሀይሚ ተረጋግታ በስነ ስርዓቱ ብሩክን ማስረዳት አለባት። ትላንትና ሀሰንን ቁጭ አድርጋ ነገሩ እንደዚህ እንደዚህ እኮ ነው ምናምን ነገር ብላ እንዳስረዳችውና ሁላችንም እንደሰማ ነው። አሁን ብሩክ እሷን ብሎ ነው የሄደው። አሁን መፍትሄ መፈለግ ያለባት ከብሩክ ጋራ ከሀሰን ጋራ በመመካከር ነው እንጂ ይሄን ያህል እንደዚህ እሷን ብሎ የሄደን ሰው ውሻ እያደረገች ከቤት እያወጣች ምናምን ነገር ባለፈው ራሱ ከአንዴም ስንቴም አቁሞ እንኳን ሲጠይቃት የመጨረሻው ቪዲዮ ላይ ማለት ነው እንዴ ቀስ ብዬ ነው ምነግርህ ምናምን ነገር ስትለው ምንድነው ቀስ ብለሽ የምትነግሪኝ ወልደሽ የክርስትና አባቱ እስከሆን ድረስ ነው ወይ የምጠብቀው ምናምን ነገር መሆንም ካለብህ ደግሞ ትሆናለህ፣ እንደውም አጠገቤ እንዳደርስ ነው ያለችው። እንደዚህ አይባልም ይሄ እንደዚህ ጭራሽ ምክንያቱም ይሄ መልስ ለብሩክ እንደዚህ አይነት መልስ አይመለስም፣ እውነት ለመናገር ማለት ነው። ምክንያቱም ምንም ያጎደለባት ነገር የለም የምር። እና ሀይሚ ተረጋግታ ሸክሙን ተሸክመዋለች። ጥፋቱ የራሷ ነው። በፊቱንም ቢሆን ይሄን ያህል ተናግራም ቢሆን ትላንትና ሀሰንን አስቀምጣ እንደተናገረችውና ሁላችንም እንደሰማነው እንደዛው ተናግራ ሰምተነው ቢሆን እኛም መፍትሄ እንፈልጋለን። ልጁም ካጠገባቸው እንዲርቅ እንዳይደርስባቸው በጣም ብዙ የሚተባበሩም ሰዎች ሊኖሩ ይችላሉ። መጀመሪያ ቢሰማ ኖሮ ማለት ነው። እንደገና ደግሞ ሴትም ብልሃተኛ ናት። ካልሆነ አገሩን ለቃ ወደ ሀገሯ መመለስም ትችላለች፣ ብሩክን ይዛ ማለት ነው። ግን እሷ ባለፈውም ያልሆነ ነገር ተናግራ ልጁን ወደ ዱባይ እንዲሄድ አደረገችው። እንግዲህ አንድ ሰው መቼም አልፈልግሽም በቃ ካጠገቤ ርቂ ራቂ ካለኝ ያለኝ አማራጭ መሄድ ነው። ምክንያቱም ከአንድ ስንቴ ተለማምጫለሁ ያንን ሰው አይደል እንዴ? ከአንድ ስንቴ ነገሩን እንድፈታ እያናገርኩኝ ነበረ። ግን መልሱ ምንድነው? ነገሩን መፍታት ሳይሆን ሂጂ አያገባሽም፣ ሂጂ ካጠገቤ ራቂ፣ አልፈልግሽም ከሆነ እንግዲህ ያለው ምርጫ መሄድ ነው። አሁን ብሩክም ያንን ያደረገው። ሁላችሁም አንዳንድ comment ኦች በጣም ትሳደባላችሁ። ብሩክን እየሰደባችሁት ነው፣ ሀይሜንም በዛ ልክ። ግን ምንድን ነው መሰላችሁ ብሩክ እንዴት አድርጎ ነው የሚረዳት ቤተሰብ? እንዴት ሰው እኮ በስነ ስርዓቱ ቁጭ አድርገሽ ወይ ደግሞ ቁጭ አድርጋችሁ ስታስረዱት እንደዚህ እንደዚህ ነው ብላችሁ ስትነግሩት ነገሩን ይረዳል፣ መፍትሄም ይፈልጋል። እሷ አስረጅኝ ንገሪኝ ሲላት ጩኸት ነው፣ ንገሪኝ ሲላት ጭቅጭቅ ነው። በእንደዚህ አይነት ነገር ደግሞ መፍትሄ አይሆንም። አሁን እሷን ብሎ ሄደ፣ ሂዱ ውጡልኝ ብላን ያስወጣችው። እርግጥ የደረሰባት ነገር ቀላል ነገር አይደለም፣ ግን ደግሞ ራሷንም ጉዳት ላይ የጣለችው ራሷ ናት። ልጁ በዚህ ልክ ሕግ ባለበት ሀገር በዚህ ልክ እንደዚህ ሲያስፈራራት ወንድ ልጅ አይደለችም ሴት ናት አይደል እንዴ? ሴት ናት። ወንድ ልጅ ቢሆን ጓደኞቼን ወንድሞቼንማ እንደዛ አይፎክርባቸውም ብሎ ወንድ ነው ይጋፈጣል፣ ወኔ ያለው። ይቺ ልጅ ግን በምን አቅሟ ትጋፈጠዋለች ይሄንን ልጅ?
ትርፉ በሽታ ነው። ይኸው እንደዚህ ታማ ነው የምትተኛው አይደል እንዴ? ስለዚህ መጀመሪያውኑ ተናግራም ቢሆን ማለት ነው ብሩክም ትቷት አይሄድም። ነገሩን ፈተው ወይ ደግሞ ከዛ ሸሽተው የሆነ ቦታ ላይ ነገሩ እስከሚያልፍ ድረስ የሄደው ችግራቸውን ያሳልፉ ነበረ። ያንም አልተናገረችም። ትላንትና ተናገረች፣ ብሩክ ሰማ፣ ዛሬ መጣ። እንደውም እግዚአብሔር ይስጠው ነገሮችን አቆራርጬ አንቺ ትበልጭብኛለሽ ብዬ ነው እየመጣሁት አለ። እንግዲህ የሄደበትንም ጉዳይ እኛ አናቅም። አንዳንዶቻችን በጣም ሳናቅ ብዙ እንናገራለን። እሱ ወጥቶ እንደተናገረው ይሄን ያህል ለራሴ የማንስ ሰው አይደለሁም፣ የሄድኩት ለስራ ነው ነው ያለው። ስለዚህ አሁን ነገሩን አቋርጦ እሷ ጋር ለመሆን ነው ሮጦ የመጣው አይደል እንዴ? በስነ ስርዓቱ ቁጭ አድርጋ ማስረዳት መናገር፣ ተረዳት ምናምን ነገር ምንድን ነው የሚረዳት እንዴ? ባለፈው ራሱ እኮ ማስረዳት እንደውም ማስረዳት ሲገባት ሂድ አልፈልግህም ነው ያለችው እኮ። ለዚህ ነው ጥሏት የሄደው። አሁንም ቢሆን ለሐሰን ቁጭ አድርጋ እንደናገረችው ትናንትና ዛሬ እሱ ሄድ አይደለ እንኳን ደህና መጣ ነገሩ ከሰማኸው በቃ እንደዚህ እንደዚህ ነው ብሎ ማስረዳት ነው እንጂ እንደ ልጅ መንጫጫት ምን ይሰራል? ሐሰን አልወስድህም ብሎት ነበረ። ለምን ሀይሚ እንደ 5 ዓመት ልጅ ነው ገና እንትን የምትለው አልወስድህም ብሎት ነበረ። ግን እሱ በግድ ሄደ። ነገሩን ሊጋፈጥ እኮ ነው የሄደው። አሁንም የመጣው እኮ ነገሩን ሊጋፈጥ ነው። ሀይሚ ግን ተረጋግታ ማስረዳት የሚባል ነገር በታምር የለባትም እንዴ። አሁንም በሽተኛ እየሆነች ነው። አሁንም እየታመመች ነው። ይሄ ልጅ ካልነገረችው፣ ቀስ ብላ ካላስረዳችው እንዴ በስድብ ሰው ውሻ እያደረጉት ነው እንዴ። ከፈለክ ትመጣለህ፣ ከፈለክ ትሄዳለህ ምናምን ነገር። በፊትም እኮ የሄደው ሂድ አልፈልግህም አጠገቤ እንዳትደርስ ብላው ነው። እሺ ለሱ ብላ ነው ይሄንን ያለችው አይደል እንዴ? እሱን ግን አስከፋው። ምክንያቱም በምን ምክንያት እንደዛ እንዳለችው እንኳን አያውቅም። እንደማትፈልገው ነው የተናገረችው። የተረዳው ያንን ብቻ ነው እንጂ ካጠገቧ ወንድ እንዳለ እንደሚያስፈራራት ምናምን ነገር ትላንትና በሰማው በተረዳው መጠን ነው ሮጦ የመጣው ልጁ። አሁንም ቢሆን ቀስ ብላ ተረጋግታ ሳታናግረው ምንድን ነው እንደዚህ? ይሄም ደስ አይልም የእውነት። ይልቅስ እናንተ አንዳንድ በ comment አንድ ሰው comment ሀይሚ ልክ አይደለሽም ብሎ ሲጽፍ ከስር ገብታችሁ የምትሳደቡ አላችሁ። ከምትሳደቡ ይልቅ ሀይሚ ቪዲዮ ሰርታ ስትመጣ ወይ ደግሞ አንድ ሰው ቪዲዮ ሰርቶ ሲመጣ፣ አሁን ዛሬ ለሰላም ነው ብሩክ ቪዲዮ ሰርቶ የመጣው። ከስር ግን አንድ ሰው በተናገረው ሌላ ሰው ስድብ ቀጥሏል። ይሄ አይሆንም። ይልቅስ ከምትሳደቡ ይልቅ ማለት ነው ሀይሚን ተረጋግተሽ በስነ ስርዓቱ አስረጅው። በፊትም ጉዳት ያመጣሽው ራስሽ ላይ ራስሽ ደብቀሽ ነው። አሁንም በሽተኛ የምትሆኚው ራስሽ ነሽ። ስለዚህ አንቺ ካላስረዳሽው ካልነገርሽው ይሄ ልጅ በምን ያቅልሻል ብለን መናገር ነው እንጂ ያለብን። እርስ በእርስማ በ comment ከተሰዳደብን እነሱም ነገሩን አይፈቱትም፣ እኛም ደግሞ ዝም ብለን በማናውቀው ነገር መሰዳደብ ነው የሚሆነው። ስለዚህ አንዳንድ ሰው comment ስር እየገባችሁ አትሰዳደቡ። ስድብ ደግሞ መጥፎ ነው፣ ኃጢአት ነው የእውነት። በማንም ሃይማኖት ስድብ አይፈቀድም። ምንድነው መሰዳደብ? እነሱ እኮ ነገ ጠዋት ተመልሰው ነገሩን አስተካክለው ይታረቃሉ። ሴት ልጅ ደግሞ ብልሃተኛ ናት። እዛ ሀገር የግዴታ መኖር አለባት የለባትም አይደል እንዴ? ብሩክን ይዛ ተነጋግረው ወደ ቡታጅራ መመለስ ይችላሉ እኮ። መቼም እሱ ወንድ ነው። እስቲ ሄዶ ቡታጅራ ድረስ እንትን ይበሉት፣ አንገት አንገቱን ብለው ነዋ የሚሸኙት። የእውነቴን ነው። አሁንም ቢሆን ማለት ነው ይሄ ነገር ወደ ህግ መሄድ አለበት። አሁንም የሴት ልጅ ጥቃት ይቁም ተብሎ ወደ ህግ መሄድ አለበት እንጂ የፈለገ እጁ ረጅም የፈለገ ለምን 10 ክንድ ለምን ሆኖ ረጅም አይሆንም? ህግ ማየት አለበት ይህንን ጉዳይ። ልጅቷ ተገፍታ ትምህርቷን እንዳትማርም ሆናለች። ሌላው ነገር ይቅር ቤተሰብ ማር ሆናለች። ይሄን በህግ እንደውም ሄዶ አስተማሪ ድረስ ተናግሮ ለአስተማሪዎች እንደገና ደግሞ ህግ ጋም ሄዶ በስነ ስርዓቱ ልጁ እንግዲህ እኔ እንደመሰለኝ እዛው ሀይሚ ሰፈር ያለ ነው የሚመስለኝ። ሀይሚ የተከራየችበት ሰፈር ነው ያለው። ስለዚህ እዛ ሰፈር ላለው ቀበሌ መጀመሪያ ፖሊስ ጣቢያ ሄዶ ማመልከት ነው። ለምን ትምህርቷን ትተዋለች እንዴ? ትምህርቷን እንድትማር አላደረገም። ስራዋን እንድትሰራ ቪዲዮ እንድትሰራ አላደረገም። ይሄ የግዴታ ነው። ስለዚህ ልጁ በህግ መጠየቅ አለበት። አንደኛ። ሁለተኛ ነገር ደግሞ ብሩክ ሄዷል። አሁን ነገሩን ስለተረዳው ስለሰማው ነው የሄደው አይደል? በስነ ስርዓቱ ውሻ አድርጋ ከምታባረረው በር ከምትዘጋበት ቁጭ አድርጋ ከመጣህ አልቀረ እንግዲህ እንደዚህ እንደዚህ ነው። አንዴ መምጣት አንዴ መሄድ እንደፈለገ ምናምን ነገር እንዴ ራሷ ናት እኮ አልፈልግም ሄድ ስትለው ልጁ በቃ ነገርን ለማብረድ ነው ሸሽቶ የሄደው። ስራም ስላለው ነው የሄደው። እንግዲህ ምን ያድርጋት?
የእውነቴን እኮ ነው ገብርኤልን። አንዳንዶቻችሁ ብሩክንም ተረዱት። ሀይሚን እንደምንረዳት ሁሉ ብሩክንም መረዳት አለብን እንዴ። አንዳንዴ ሀይሚም ጥፋት አለባት። ጥፋትም ሲኖርባት ጥፋተኛ ነሽ ሀይሚ እንደዚህ አይደለም ብሎ መመለስም እኮ የእኛም ፋንታ ነው እኮ። እውነቴን ነው። ብሩክ ደግሞ ምንም አላደረገም። አሁንም ተናገሪ አስረጂ ነው። እሷ ቁጭ ብላ በስነ ስርዓቱ ማስረዳት አለባት እንጂ ሁሌ በጫጫታ እንደ ሕፃን ጨዋታ ይሄ በታምር የሚሆን ነገር አይደለም። ወንድ ልጅ ነው፣ ይሰለቻል፣ ትቶ ይሄዳል። አንዳንድ comment አላችሁ፣ ቁምና ተጋፈጥ፣ በትንሽ ነገር አትሩጥ ምናምን ነገር። እንዴ ይሄ ልጅ እኮ እየተገፋ እኮ ነው። እስካሁን ድረስ እኮ ካልፈለግሽ አልደርስብሽም አላት እኮ። ካልፈለግሽ ነው ያለው እኮ እንጂ አሁን ድረስ ራሱ አልፈልግሽም መጨረሻ ላይ ነው እንደውም በጣም ሲብስበት በቃ እንደውም ዞር ብዬ አላይሽም ልጁን እንደውም ከእሱ ጋር እጋፈጣለሁ ብሎ ነው የወጣው። እንዴ ምን ማለታችሁ ነው? አንዳንዶቻችሁ በደንብ ራሳችሁ አስተውሉ። የምትናገሩትን የምትጽፉትን ነገር እወቁ። ምንድን ነው የሚጋፈጠው? ትንሽ ነገር ይዘህ አትሩጥ ትሉታላችሁ እንዴ? ከዚህ በላይ ምን ያድርግ? መቼ ሮጠ? ያኔም ቢሆን እኮ ከአንዴም ሶስቴ ሁለቴ ጠይቋታል እኮ። እሷ ናት መናገር ያልፈለገችው። እንደውም ሂድልኝ ነው ያለችው። ነገሩን ከመናገር ይልቅ ማለት ነው ሂድልኝ አልፈልግም ነው ያለችው። እና ሂጂ ስባል ልቀመጥ ነው እንዴ? ሂጂ ስትባይ አንቺ ትቀመጫለሽ ወይ አንተ ሂድልኝ ስትባል በግድ አልሄድም ብለህ ትጣበቃለህ? መዥገር ይመስል አትጣበቅም። ትተክ ነው የምትሄደው አይደል እንዴ? አሁንም ብሩክ ያደረገው ያንን ነው። ትንሽ ነገር ይዘህ አትሩጥ ተጋፈጥ ትሉታላችሁ እንዴ? ምኑን ይዞ ምኑን ይጋፈጥ? አሁን እኮ ሊጋፈጥ ነው የመጣው እኮ ስላወቀ፣ ይሄ ምክንያት እንደሆነ ስላወቀ ሊጋፈጥ መጣ። ሊጠይቃት ገባ። በስነ ስርዓቱ ቁጭ አድርጋ ማስረዳት ወይ ደግሞ በኋላ ተረጋግቼ ወይ ደግሞ ነገ ብላ በስነ ስርዓቱ ብትመልሰው ብሩክ የሚረዳ ልጅ ነው አይደል እንዴ? አንዳንዴም እንዲሸሽ የሚያደርገው እኮ የራሷ ስነ ስርዓት እንትን ነው፣ ጉድለት እኮ ነው። የራሷ የንግግር ያለማስተዋል አነጋገሯ ነው እኮ እንዲሸሽ የሚያደርገው ብሩክን ማለት ነው እንጂ እሱ ድሮም መሸሽ ፈልጎ አይደለም እኮ። በፊቱንም ነገሩን እንፈተዋለን ንገሪኝ፣ ይሄን ያህል የሚያስደርስሽ ነገር ምንድን ነው ብሏታል እኮ። ችግሩ አሁንም ሀይሚ ጋ ነው። ቀስ ብላ ተረጋግታ ማስረዳትም መናገርም አልቻለችምም አትችልምም በታምር። እንደዚህ ደግሞ አይሆንማ እንዴ! እንደዚህ አይሆንም። ወንድ ልጅ እኮ ነው። አባቱ አደለ፣ እናቱ አደለ፣ እንደገና ወንድሞቹ አደለ፣ እህቶቹ አደለ የሚችላት እንዴ? ወንድ ልጅ በተገፋ ቁጥር ሴትም ሂድ ምናምን ሂጂ አልፈልግሽም በተባለች ቁጥር ትሸሻለች እንጂ መቼም አልቲኮ ሆና አትቀመጥ እዛ ሰውዬ ላይ አይደል እንዴ? ወንድም ልጅ አልፈልግም ከተባለ አማራጩ መሄድ ነው። ከማይፈልጉት ሰው ጋር ምን ያደርጋል? እውነቱን እኮ ነው። ያም ሆኖ እኮ አሁን ብሩክ አልፈልግህም ተብሎ እኮ ገፍቶ መጥቷል እኮ። አልፈልግህም ያስባላት ችግሯ ይሄ ነው። ስለዚህ ሄጄ እጋፈጣለሁ ብሎ መጥቷል እኮ። መረዳት ያቃታት እንደውም ሀይሚ ናት። ብሩክን መረዳትም ማስረዳትም ያቃታት ሀይሚ ናት። አሁንም ቪዲዮ ሲሰሩ እናንተ መጻፍ ያለባችሁ comment ኦች እርስ በራሳችሁ በ comment ከምትሰዳደቡ ይልቅ ማለት ነው ለሀይሚ ተረጋግታ እንድታስረዳው ችግራቸውን ቀስ ብለው እንዲፈቱ፣ እንደውም ከዛ ከአዲስ አበባ ርቀው ወደ ሀገራቸው ተመልሰው ወይ አንድ ቦታ ላይ ሄደው እንትን ማለት እንደገና ህግ አለ። ትምህርቷንም ተመልሳ እንድትማር ልጁ በህግ መቆም አለበት። ዋናውን እንትኑ ችግሩ ከልጁ ጋር ነው አይደለ? ችግሩ ልጁ እስከሆነ ድረስ ትምህርቷን እንድትማር ህግ ልጁን ማስቆም አለበት። በቃ ይሄ ነው። ሀይሚ ወደ ትምህርቷ መመለስ አለባት። አትሰዳደቡ። እንደውም ሌላ ሰው ጋር እንዲደርስ ሁላችሁም ወጥታችሁ እውነት ከሆነ ቪዲዮ እየሰራችሁ ህግ ጋር እንዲደርስ ወይ ሌላ አካል ጋር እንዲደርስ የእውነት እንዲታይ፣ ልጅቷም ትምህርቷን እንድትማር ልጁም ደግሞ ከእሷ ላይ እንዲያርፍ ድምፅ መሆን ያስፈልጋል እንጂ ከስር መሰዳደብ ጥሩ አይደለም። ስድብ ደግሞ ኃጢአት ነው። አትሰዳደቡ።